ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዙ ይትረፍ ይበልልኝ። ሰላም ለሀገራችን፣ ፍቅር ለወገናችን። እግዚአብሔር አምላክ ይላክልን። መከፋፈሉን ትቶ አንድነቱን፣ ጸቡን ትቶ ፍቅሩን፣ ንትርኩን ትቶ ሰላሙን ይስጠን ይስጣችሁ። ውድ ኢትዮጵያውያን፣ አገር ወዳድ የሆናችሁ ትውልድ ኢትዮጵያውያን ማለት ነው እና እግዚአብሔር ወጥቶ ከመቅረት ይሰውረን ይሰውራችሁ። ለንስሐ ሞት ያብቃን። ሁላችንም እግዚአብሔር ለንስሐ ሞት ያብቃን። ለዚች ለማትረባ ህይወት፣ ለዚች ከንቱ ህይወታችን ግን መልካም ሰርተን ተፋቅረን ተዋደን ወደ ክርስቶስ ብንሄድ፣ ወደ አላህ ብንሄድ መልካም ነበር። ግን እኛ አናደርገውም እና በሰማይ ቤታችን መልካም የሚጠብቀን ይመስለናል። በዚች ምድር መልካም ሳንሰራ በሰማይ ቤታችን መልካም ይጠብቃል ማለት ዘበት ነው። በዚች ምድር እሳት እንደጫርነ እሳት እንደለኮስነ በሰማይ ቤታችንም እሳት ነው የሚጠብቀን እና እባካችሁ እባካችሁ ንጹሐንን ለምትገሉ፣ ሕፃናትን ለምትረሽኑ፣ እናቶችን አባቶችን ለምታንገላቱ ትውልድ ኢትዮጵያውያን እረ ተማሩ፣ እረ ወቁ፣ እረ ራሳችሁን ሁኑ። ተወዳጇ ተከባሪዋ የሰው ፍቅር የሰው መውደድ ያላት ሩህሩህ የዋህ ምስኪን እከሌ ብሔር እከሌ የማትል እንግዲህ መሲ እህታችን አይታቸዋል። በዓልን ከቤተሰብ ጋር ውላ እንግዲህ ህይወቷ ሲያልፍ የመሲ እናት እንባቸው እየተናነቃቸው ለህዝቡ ያስተላለፉት ህዝቡን በእንባ ነው ያስረጩት። ልጄ ከእጄ ላይ ነው ህይወቷ ያለፈ። ልጄ ህመሟ ሳይታወቅ ሕክምና ሳትከታተል ነው ህይወቷ ወደው የጠፋብኝ። ስለዚህ ትውልድ ኢትዮጵያውያን አላለቅስም አሉ። አይ እናት አላለቅስም፣ ልጄ ደግ ሰርታ መልካም ሰርታ ነው የሄደሽው። ግን የጀመረሽውን የበጎ ስራ ግን ጓደኞቿ መልካም መልካም ኢትዮጵያውያን ግን ልትረዳ ያሰበሽው ልታግዝ ያቀደሽውን ግን እርዷቸው ለእነዚህ ሰዎች እያሉ እንግዲህ እናት በእንባ በተናነቀ መልእክት ያስተላለፉት እውነት ለመናገር ልብ ያደማል። ልጄን ሳላሳማት ሳላንከላፍሳት ከክንዴ ላይ ነው ህይወቷ ያለፈ። ባልመጣሽብኝ ምነው በዛው ቀርታ በሆነ ትድንልኝ ነበር፣ አትሞትብኝም ነበር ሲሉ እውነት ለመናገር ውስጥ በጣም ነው የሚረብሸው። ላመጣው ነበር ድምፁን፣ ውስጤ ስለተረበሸ ነው። እኔም ተረብሸ እናንተን ከምረበሻችሁ ብዬ ነው ድምፁን ያላመጣሁት እና በእውነት ጽናቱን ይስጦት ማዘር፣ ጽናቱን ይስጦት። መሲ ለሳቸው ልጅ ብቻ አይደለሽም፣ ለትውልድ ኢትዮጵያውያን እህት ናት፣ ልጅ ናት፣ እናት ናት። አብሶ በስደት ላይ ዓለም አብሶ በችግር በመከራ ውስጥ ላሉ ኢትዮጵያውያን ፈጥና ደራሽ፣ ሩህሩህ፣ የዋህ፣ እከሌ ብሔር ለከሌ የማትል ጀግና እህታችን ነበረሽ። ግን ምን ይደረጋል፣ የፈጣሪ ስራ ነውና እግዚአብሔር ስለወደዳት ነይ ልጄ እወድሻለሁ፣ ልጄ እፈልግሻለሁ፣ እኔ ቦታ አመቻችልሻለሁ፣ ከእኔ ጋር ትሆኛለሽ ብሎ እንግዲህ አምላክ ፈጠራት፣ ወሰዳት እና እውነት ለመናገር አዎ ያሳዝናል፣ ልብ ይሰብራል። ግን የአምላክ ስራ እስከሆነ ድረስ ምንም ማድረግ አይቻልም። እግዚአብሔር ፈጠረ ወሰደ ነው። ነፍሷን በደጓጎች ጎን ያድርጋት፣ ነፍሷን ጽድቅ ያድርግልሽ። መስዬ እንወድሻለን፣ እናከብርሻለን። ሁሌም በልባችን ውስጥ ትኖሪያለሽ። የደጎችና የኢትዮጵያውያን እናት፣ የስደተኞች እናት ነሽ። መታደል ነው። እውነቴን ነው የምላችሁ። መልካም ሰርቶ መሄድ ምን አይነት ጽድቅ ነው!
በሰማይም በምድርም እውነት ልንገራችሁ፣ እንደ መሲ የመሲን ያህል ማግኘት ማለት እድለኛ ማለት ነው። አይደለም ሙሉዋን ግማሿን ባገኘ ነው። ምን እንደ መሲ ልባለን የለንም እኮ፣ በዘረኝነት ተሞልተን ግደለው፣ ቁረጠው፣ ፍለጠው። አቤትኛ ኢትዮጵያውያን፣ አቤት መድኃኒዓለም እማንማር እድሜያችን ራሳችን የሰፈርነው ነው የሚመስለን። እጃችን ይዘነው በቃ እንደ የምንሞት አይመስለን፣ የምንታመም አይመስለን። ይህን የበሰበሰ ገላና የበሸቀጠ ሰውነታችን ይዘን እንደ ሱዲ በሬ ስለተደለበ ሰውነት ስለተሸከመ ምንም የሚጎልብን አይመስለንም። አብሶ ወንበር ላይ ያላችሁ፣ ስልጣን ላይ ያላችሁ እንደናንተ ያለ መሀይሞቹ ምን አለ እንደው ቢጨርሳችሁ፣ መልካም መልካሞቹን ትቶ እንደናንተ ያለውን አገር ጨራሽ አገር አጥፊ ሰው ምን አለ እግዚአብሔር ቢጠራ። አረ ቅዱስ ሚካኤል ባክህ በእውነት አረ ለንጹሐን ስትል ፍረድ። አረ ስንት አለ የለም በመቶ ሺህ የሚቆጠር አማራ መስመር ገበሬዎቹ እየተረሸኑ፣ ህጻናቶቹ እንደ ቀለህ እንደ ድንጋይ እየተወረወሩ እየተገደሉ እየተረሸኑ ምን አለ ያንን ብትጨርስ። ምን ነው እግዚአብሔር ዝም አልከን? አምላክ ምን ነው ዝም አልከን እኮ። ምን ነው እግዚአብሔር አማራ እንዲያልቅ ለምን ፈለግከው? እግዚአብሔር እባክህ እባክህ ፍረድ፣ እባክህ ዝም አትበል፣ እባክህ ንጹሐን እያለቁ ነውና። ምን አለ የተረገመ የተረገመው ጭርስ ቢል።